አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ ወደ ቻናሌ ተመልካቾች ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ከእናንተ ጋር ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እናንተም በያላችሁበት ሰላማችሁ ብዝት ተረፍርፍ ይበል። ወጥቶ ከመቅረት ከክፉ ነገር አላህ ይጠብቃችሁ፣ አላህ ይጠብቀን። ሀገራችን ኢትዮጵያንም ሰላም ያድርግልን እያልኩኝ ዛሬም እንግዲህ እንደተለመደው በሌላ በአዲስ ቪዲዮ መጥቻለሁ ማለት ነው። ለዚህ ቻናል አዲስ ሆናችሁ like፣ subscribe ያደረጋችሁ ቤተሰቡን ማለት ነው። ሀሳብ አስተያየታችሁን comment ላይ አስቀምጡ፣ አበረታቱ ማለት ነው። እንግዲህ እዚህ thumbnail ላይ የምትመለከቷት እህታችን ማለት ነው 50,000 ድርሃም በልተዋት እንደገና ደግሞ ሸዋር ልትወስድ በገባችበት እሷ ሳታያቸው ቪዲዮ ቀርጸው በመያዝ ሱቋ እየሄዱ እያስፈራሯት እንደሚገኙ ነው የተናገረችው። ቪዲዮም ቀርጻ ለፖሊስ አካል እንዳታመለክት እንደሚያስቀጣ ክልክል እንደሆነ ነው የተናገረችው። እነሱም ይህንን ስለሚያውቁ ነው እዚህ እየመጡ እንትን የሚሉ ብላለች። እንግዲህ ቪዲዮውን ከዛሬ ነገ ለቀቁት እያልኩኝ በሀሳብ ልሞት ነው እያለች ነበር እያለቀሰች የነበረው ማለት ነው። እና እንግዲህ አላህዬ ተው ፍረድ፣ ግድ የለህም እያለች አላህን እየተማጸነች እያለቀሰች ነው የምትገኘው። የእውነት በጣም ያሳዝናል። ገንዘቧን መብላታቸው ሳያንስ ደግሞ ቪዲዮ ቀርጸው እንለቀዋለን በሚዲያ እያሉ እያስፈራሯት ነው የሚገኙት ማለት ነው። ምን አይነት ግን ጭካኔ ነው? ምን አይነት አረመኔነት ነው? ግን እንግዲህ ይህንንም ነገሩ ተደባብሶ እንዳልፍ እያደረጉም ሰዎች እንዳሉ ነው የተነገረው። እንግዲህ አንዳንድ እህት ወንድሞቻችንም ከጎኗ ሆነው ቪዲዮ እየሰሩላት ይገኛሉ ማለት ነው። አላህ ጀዛቸውን ይክፈላቸው። የእውነት ከተበዳይ ከተጎዳ ሰው ጎን ሆኖ ይቺ ልጅ ተጎድታለች። አንደኛ ገንዘቧ ተበልቷል። 50,000 ድርሃም ማለት ቀላል አይደለም። ሰው ለፍቶ ደክሞ ያመጣውን ዝም ብሎ እንደዚህ ሲሆን በጣም ያናድዳል ማለት ነው። ሲቀጥል ደግሞ ላይምሮዋም ደግሞ ከባድ የሆነባት ነገር ደግሞ አስቡት። ሸዋር ልትታጠብ በገባችበት የራቁት ቪዲዮ ቀርጸው ሳታያቸው ማለት ነው። ያንን በመያዝ ነው እንግዲህ እያስፈራሯት የሚገኙት ማለት ነው። እና በጣም ያሳዝናል። የእውነት ልጅቱ ያለችበት ሁኔታ በጣም ያሳዝናል። እና ከዚች ልጅ ጎን ሆኖ ይችን ልጅ ካለችበት መከራ እንድትወጣ ማለት ገንዘቧንም እንዲመልሱ ማድረግ፣ የያዙትንም ቪዲዮ ደግሞ እንዲያጠፉ ማስደረግ ነው እንጂ ነገሩን አደባብሶ ዝም ብሎ ይችል እያለቀሰ ጧት ማታ በሀሳብ በጭንቀት ገንዘቧን መበላቷ ሳያንሳት ደግሞ ሁለተኛ ሌላ ሀሳብ ቪዲዮ ዛሬ ተለቀቀ ነገ ተለቀቀ ሀሳብ ማለት እኮ ነው። የእውነት በጣም ከባድ ነው ሀቂቃ ማለት ነው። እና ሁላችንም ነግበኔ ልንል ይገባል። ከዚች ልጅ ጎን ሆነን ይች ልጅ ልናጽናናት፣ ልናበረታታት፣ ሲቀጥል ደግሞ ሰዎቹም በህግ እንዲጠየቁ ማድረግ። በዛ ያላችሁ ደግሞ ወደ ዱባይ ያላችሁ ሰዎች ደግሞ እውነቴን ነው ከእውነት ጎን ቆሙ። ይች ልጅ ተጎድታለች፣ ይች ልጅ ተበድላለች። አንደኛ የለፋችበት የደከመችበትን ገንዘቧን ተበልታለች። ሲቀጥል ደግሞ መብላታቸው ሳያንስ ደግሞ ቪዲዮ ቀርጸው ይዘው እንትን እያሏት ነው፣ እያስፈራሯት ነው። ከዚች ልጅ ጎን ልትሆኑ ይገባል። ምን አይነት ጭካኔ ነው? ምን አይነት አረመኔነት ነው የእውነት? እና ነግበኔ ነግበኔ ነገ ጧት እኛ ምን እንደሚያጋጥመን አናቅም። ሰው አትመኑ። የእውነት ነው የምላችሁ። አሁን ላይ እኔ ማን እንደሚታመን ግራ ያጋባል ማለት ነው። ጥንቃቄ ሁላችንም ልናደርግ ይገባል። ደግሞ እንደዛ አይነት ነገር አምጥተዋል። እንግዲህ ልትታጠቡ በገባችሁበት ቪዲዮ እየቀረጹ የሚያስፈራሩ ከሆነ እንግዲህ አስቡት እስቲ። ከባድ እኮ ነው። ይሄ እኮ ህይወት እኮ ነው። የሰውን ህይወት ማበላሸት ምን ይሉታል?
የዚች ልጅ ጭንቅላት ቢበላሽ፣ ይቺ ልጅ ብታብድ፣ ይቺ ልጅ አንድ ነገር ብትሆን ምንድን ነው የምታገኙት ጥቅም ከሷ ምንድን ነው? ገንዘቧን በላችሁ፣ ደግሞ እንደገና ደግሞ ቪዲዮ ቀርጻችሁ ቪዲዮ ይዛችሁ ይቺ ልጅ ምን ታድርጋችሁ? ለምንድን ነው እንደዚህ የምታሰቃዩዋት? የእውነት በጣም ያሳዝናል እንዴ! ኧረ ተው ግድላችሁም እንደዚህ የምታደርጉ ሰዎች፣ ኧረ ፈጣሪያችሁን ፍሩ እንዴ! እናንተን የፈጠረ አምላክ የለም እንዴ? አትፈሩም እንዴ የፈጠራችሁን አምላክ? የእውነት በጣም ያሳዝናል። እና የእውነት የሰው ዕዳ አለብሽ ወይ ስትባል እንደሌለባት ነው የተናገረችው። ሌላ ሰው ቢሆን ግን የሌለበትን አለብኝ ብሎ አጭበርብሮ እንትን ይል ነበር፣ እንዲዋጣለት ያደርግ ነበር። ግን እሷ የለብኝም፣ ግን ገበያ እየተሸጠልኝ አይደለም፣ ሱቄ እየተሸጠልኝ አይደለም፣ ቀዝቅዟን ገበያው፣ የቤት ኪራይ ነው እንጂ ሌላ ነገር የለብኝም ነው ያለችው። እንግዲህ እንደዚህ ሙና ችግር ውስጥ ሆና እውነት በጣም ጨዋ የሆነች ልጅ ናት። በጣም የምታሳዝን ምስኪን ልጅ ናት ማለት ነው። እና እንደው በፈጠራችሁ ከዚች ከተበደለች እህታችን ጎን ሆናችሁ የዚችን የእህታችንን እንባ ጥረጉላት፣ አብሱላት፣ አይዞች በሏት፣ አጽናኗት። እንደገና ደግሞ ብሯንም የሚመለስበትን መፍትሄ ፈልጉላት። የያዙትንም ቪዲዮ ደግሞ እንዲያጠፉላት አድርጉላት። ከምንም በላይ ደግሞ ብሩ ብር ነው፣ ችግር የለውም። ግን ቪዲዮ ህይወቷ ነው። ይሄ ነው በጣም የሰው ልጅ ጭንቀት።